ሕይወት የሚገኝበት ትምህርት የማይታገሱበት ዘመን ይመጣልና። አያሳዝንም? በረከት የሚገኝበትን፣ ሕይወት መጽናናት የሚገኝበትን ትምህርት ሰዎች የማይታገሱበት፣ ረግጠው የሚሄዱበት፣ ቦታ የማይሰጡበት ዘመን ይመጣል። እኔ እፈራለሁ ወገኖች፣ አንዳንዴ እንዲህ የምንንቀው የእግዚአብሔር ቃል፣ እንዲህ ቦታና ስፍራ የማንሰጠው የምንገፋው የእግዚአብሔር ቃል ዋጋ እንዳያስከፍለን፣ እንደው የሚያጽናና ቃል ይናገረኝ እንጂ ለምን አረማዊ አይሆንም እስክንል ድረስ ዋጋ እንዳያስከፍለን እፈራለሁ ወገኖች። እግዚአብሔርን ቃል በክብሩ መያዝ ያስፈልጋል። ዛሬ ለዜና 30 ደቂቃ እየመደብን ቃሉን ለመስማት አንድ ሰዓት መመደብ ካቃተን፣ ለጸሎት 5 ደቂቃ መመደብ ካቃተን፣ በእውነት የከበረውን ከተዋረደው መለየት አልቻልንም። የከበረውን ከተዋረደው መለየት ካቃተን ደግሞ ብዙ ጸጋና በረከት ያመልጠናል ወገኖች። እኛ የተሰበሰብነው ስለ ቆላው ዝንብ ለማጥናት አይደለም ወገኖች። ይህንን የሚያጠኑ አሉ፣ ሙያቸውን መናቃችን አይደለም። ግን ይሄ ይበልጣል። ይሄ ጉባኤ ይበልጣል። የሥላሴ ዙፋን የሚዘረጋበት፣ እኛ አይደለም ቅዱሳን መላእክት እንኳን በመንቀጥቀጥ የእግዚአብሔርን ቃል የሚሰሙበት፣ የክብሩ ገበታ የተዘረጋበት ይሄ ጉባኤ ከፍ ያለ ጉባኤ ነው። በእኛ ዕድሜ እንዳትወስኑት፣ በእኛ ማንነት እንዳትወስኑት። ቃሉ የከበረ ነው። ይህንን ቃል በክብሩ መስማት ያስፈልጋል ወገኖች። ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪ ያከማቻሉ። ሰዎች ለምንድን ነው ለራሳቸው አስተማሪ የሚያከማቹት? የመጀመሪያው ከእውነት ይልቅ ለስሜታቸው ስለሚያደሉ ነው። ስሜት ግን ይበርዳል እኮ። ስሜት ጥሎን የሚሄድ ሂያጅ ነው። ከእኛ ጋር የሚቆየው ግን እውነት ነው ወገኖች። በእርግጥ የእግዚአብሔር ቃል ያቀርባል፣ የእግዚአብሔር ቃል ይወዳጃል፣ የእግዚአብሔር ቃል ከልብ ጋር ይዋሃዳል፣ ግን አያዳልልም። የእግዚአብሔር ቃል የግንባር ስጋ ነው። እውነትን እውነት ሐሰትን ሐሰት የሚል ነው የእግዚአብሔር ቃል። ስለዚህ ከስሜታችን ይልቅ ለእግዚአብሔር ቃል ለእውነት ተገዢዎች መሆን አለብን ወገኖች። ይሄ ካልሆነ ግን ለስሜታችን የሚመች አስተማሪ ነው የምንሰበሰበው። ይሄ ብቻ አይደለም፣ ትክክል ናችሁ ብቻ የሚላቸውን ሰዎች ሲፈልጉ ሰዎች ለራሳቸው አስተማሪ ይጠራሉ፣ ያከማቻሉ። እናንተ ያላችሁት ብቻ ትክክል ነው፣ እናንተ የተናገራችሁት ብቻ ነው እውነት፣ እናንተ የሌላችሁበት ነገር አይጥምም ሲባሉ ደስ የሚላቸው ሰዎች ለራሳቸው አስተማሪ ያከማቻሉ ወገኖች። ግን ትሁት መሆን ያስፈልጋል። የእኛ ቃል የእግዚአብሔር ቃል አይደለም። ያለውም የሆንለት ያዘዘው የሚፈጠርለት እግዚአብሔር ብቻ ነው። እሱ ብሏልና ሆኑ፣ እሱ አዟልና ተፈጠሩ የተባለው እኮ ለእግዚአብሔር ነው፣ ለእኛ አይደለም ወገኖች። እኛ ብዙ ጊዜ ወድቀን፣ ብዙ ጊዜ የምንነሳ፣ ብዙ ጊዜ ፈርሰን፣ ብዙ ጊዜ የምንሰራ፣ ጠዋት ለማታ እንኳን ረክሰን የምንገኝ ደካሞች ነን ወገኖች። ስለዚህ ይህንን ስሜት ማስወገድ ያስፈልጋል። ይሄ ብቻ አይደለም። ከጸጋ ይልቅ ሰዎች ወደ ልምምድ ትኩረት ሲያደርጉ ለራሳቸው አስተማሪ ያከማቻሉ። በእርግጥ አንዳንድ ጊዜ ጸጋን የሚያሳድግ፣ ጸጋን የሚደግፍ አንዳንድ የሚጠቅሙ ልምምዶች አሉ። ግን ልብ አድርጉ፣ ልምምድ ጸጋን ወክሎ ጸጋን ተክቶ መቆም አይችልም። ለዛ ነው በውጭ የምትሰሙት ነገር አለ፣ በውስጥ እምቅ ኃይል አለ። ያንን እምቅ ኃይል አውጥተህ ተጠቀም ይባላል። ግን ስህተት ነው ወገኖች። እኛ በውስጣችን እምቅ ኃይል ሳይሆን እምቅ በደል ነው ያለው። ደግሞ የኛ ኃይል እኮ አልጠቀመንም። በዝሙት እሳት ያቃጠለን፣ ወደ ሞት የመራን ኃይል ነው የኛ ኃይል ወገኖች። ደግሞ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ነው አይደለም የሚለው? እኛ በክርስቶስ የሚለውን እናውጣና ሁሉን እችላለሁ እያለን እንፎክራለን። ያለ እርሱ ግን ምንም ማድረግ እንደማንችል ተጽፏል ወገኖች። ያለ እግዚአብሔር እውቀቱም እብደት ነው። ያለ እግዚአብሔር ስልጣኑም የሞት መንገድ ነው። ያለ እግዚአብሔር ትዳሩም ዝም ብሎ ሆድን ብቻ የሚሞላ ሕሊናን ግን የማያረካ ነው። እግዚአብሔር ሁሉ በሁሉ ነው። ስሙ የተመሰገነ ይሁን።
ይህንን ይልና ሐዋርያው ቅዱስ ጳውሎስ ቁጥር 4 ላይ እውነትንም ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ ይላል። ሰው የእግዚአብሔርን ቃል አልሰማም ካለ ፍጻሜው ምንድን ነው የሚለው? ወደ ፈጠራ ወሬ፣ ወደ ተረት ነው ፈቀቅ የሚለው ወገኖች። ተረት የሚናገሩ ሰዎች ደግሞ እንዳትንቋቸው፣ ቀላል እንዳይመስሏቸው፣ በጣም ከባዶች ናቸው። የልባችንን ትርታ እያዳመጡ ለእኛ የሚጥመንን እኛን የሚያነሳሳንን ነገር መርጠው ነው የሚነግሩን። ያኔ ጭብጨባ ይሆናል። እኛ ግን የሰማነውን ሁሉ ያየነውን ሁሉ ማመን የለብንም። የገነኑ ፊልሞች የሚመሯቸው ሰዎች እኮ አሉ። የነፈሰው ንፋስ ሁሉ የሚወስዳቸው፣ የሃይማኖት ብፌ የሚያነሱ፣ ሲሄዱ ሲጓዙ የሚኖሩ ቀላዋጭ የሆኑ ብዙ ሰዎች አሉ ወገኖች። እኛ ግን በእግዚአብሔር ቃል መጽናት ያስፈልጋል። ታስታውሳላችሁ መጽሐፈ መሳፍንት ምዕራፍ 6 ላይ አንድ የሚገርም ታሪክ አለ። እስራኤላውያን ምዳማውያን የሚባሉ ጠላቶች ነበሯቸው። እነዚህ ምዳማውያን በየሳምንቱ በየወሩ እየመጡ የሚዘርፏቸው የሚያስቸግሯቸው አይደሉም። በዓመቱ መጨረሻ ክረምቱ አልፎ እህሉ ሲደርስ ከብቱ ሲበዛ ያኔ በዓመቱ መጨረሻ ይመጡና የሚችሉትን አጭደው የማይችሉትን አቃጥለው ንብረታቸውን ዘርፈው የሚሄዱ ጠላቶች ነበሩ ምዳማውያን። ልክ እኮ እንደዚህ አይነት ሰዎች አሉ። በቃ በስራው ጊዜ የሌሉ፣ በጸሎቱ ጊዜ የሌሉ፣ ግን የደሞዝ ቀን ደሞዝ አሽተው የሚመጡ፣ በረከት አሽተው የሚመጡ ብዙ ሰዎች አሉ። የድመት ባህሪ ያላቸው። ድመት ካያችሁ በጾም ወቅት ትጠፋለች ድመት። በመሃል ደግሞ ጾሙ መካከል ላይ መታ check ታደርጋለች። በጣራው በኩል ብቅ ብላ እንዴት ነው አለ የለም። ልክ ጾሙ ሲፈታ በመሃል በር በፊት ለፊት በር ትመጣለች። ምዳማውያንም ልክ እንደዛው ነበሩ። በረከት አሽትተው የሚመጡ ህዝቦች ነበሩ። ያኔ ጌዴዎን እግዚአብሔርን ጠየቀና ህዝቡን ለጦርነት አስነሳ። በአንድ ቃል ብቻ 32,000 ህዝብ ለጦርነት ተነሳ። እግዚአብሔር ግን ደስ አላለውም። ይህ ሁሉ ህዝብ ብዙ ነው፣ ደግሞ ይህ ህዝብ ወጥቶ ተዋግቶ ቢያሸንፍ በክንዴ ነው ያሸነፍኩት ነው የሚለው እንጂ እግዚአብሔር ረድቶኝ ነው ያሸነፍኩት አይልም። ስለዚህ ህዝቡን ቀንስልኝ አለው። የመቀነሻው የማጣሪያው ቃል ምን ነበረ? የፈራ የደነገጠ ቢኖር ከገለዓድ ተራራ ይመለስ አለ ጌዴዎን። ያኔ ከ32,000 ህዝብ ስንት ሰው ተመለሰ? 22,000 ህዝብ በአንድ ቃል ተመለሰ። አይገርማችሁ? ለካ ይህ ህዝብ አስቀድሞ ልቡ አይደለም የወጣው፣ በድኑ ነው የወጣው። አሁንም እግዚአብሔር ገና ነው አለ። ስለዚህ 10,000 ህዝብ ወደ ወንዙ ውሰድልኝ፣ ተንበርክኮ እንደ ውሻ ውሃውን እየሳበ የሚጠጣውን ለብቻ አድርግልኝ፣ ውሃውን ደግሞ እየዘገነ የሚጠጣውን ለብቻ አድርግልኝ አለ። 9700 ሰው እንደ ውሻ ውሃውን እየሳበ ጠጣ። 300 ሰው ብቻ ግን ውሃውን በእጁ እየዘገነ እያየ ጠጣ። ስለዚህ እግዚአብሔር 300ን ሰው ብቻ መረጠ። በዛ በ300 ሰው ምዳማውያንን ጌዴዎን አሸነፈ። ለምንድን ነው እነዚህ ሰዎች የተመረጡት? እነዛ ሰዎች ዝም ብለው ደናውን ከመጥፎ ሳይለዩ ዝም ብለው የሚጨልጡ ናቸው። እንደዚህ አይነት ሰዎች የእግዚአብሔር ሰራዊት መሆን አይችሉም። እነዛ 300 ሰዎች ግን ውሃውን በእጃቸው እያዩ አጥርተው ለይተው የሚጠጡ ናቸው። እነዚህ ሰዎች የእግዚአብሔር ሰራዊት መሆን ይችላሉ። ዛሬም የሰማነውን ሁሉ የምናምን ከሆነ፣ ያነበብነውን ሁሉ የምንጨልጥ ከሆነ የእግዚአብሔር ሰራዊት መሆን አንችልም ወገኖች። የእግዚአብሔር ሰራዊቶች በእግዚአብሔር ቃል አጣርተው የሚቀበሉ፣ የሚያምኑ፣ የሚመሩ ናቸው። ስለዚህ ወደ ተረት ፈቀቅ ከማለት እግዚአብሔር ይርዳን። በእውነት መጨረሻ ወደ ሌለው ወደ ትውልዶች ታሪክ ፈቀቅ ከማለት እግዚአብሔር ይሰውረን። በእውነት እግዚአብሔርን ቃል በክብሩ እንድንይዘው መድኃኔዓለም ይርዳን። ይህን ካለ በኋላ በመጨረሻ አራት ነጥቦችን ልንገራችሁና ትምህርቴ ልጨርስ። አንተ ግን ይለዋል ቅዱስ ጳውሎስ፣ አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌልን ሰባኪነት ስራ አድርግ፣ አገልግሎትንም ፈጽም ይለዋል። የመጨረሻው ምክሩ ይሄ ነው።
ስንት ምክር መከረው? አራት። አንተ ግን ነገርን ሁሉ በልክ አድርግ። ክርስቲያን ልከኛ ኑሮ ነው የሚያስፈልገው ወገኖች፣ ካለበለዚያ ይጎዳል። ከልክ ያለፈ ነገር ሁሉ ብለዋል አባ ብሶይ፣ ከልክ ያለፈ ነገር ሁሉ ከሰይጣን። እቺ ዓለም እንደምታውቁት የልኬት ዓለም ነው፣ የሜትር ዓለም ነው፣ የሊትር ዓለም ነው፣ የሚዛን ዓለም ነው። ስለዚህ ሚዛኑን ማወቅ አለብን። ከሰዎች ጋር ያለንን ልኩን ማወቅ አለብን። ያለ ልክ እንድንገናኝ የተፈቀደው ከእግዚአብሔር ጋር ብቻ ወገኖች። ስለዚህ ሁሉም በልክ ማድረግ ያስፈልጋል። ማስተዋል ይጠብቅ ጥበብም ይጋርድ ተብሎ ነው የተጻፈው። ሰው ከልክ በላይ ከበላ ይታመማል። ከልክ በላይ ከጠጣ በሽታ ላይ ይወድቃል። በልኩ መኖር ያስፈልጋል። እግዚአብሔር ይርዳል። ይህ ብቻ አይደለም፣ የወንጌልን ሰባኪነት ምን አድርግ? ስራ አድርግ። ስራ የማይመስላቸው አንዳንድ ሰዎች አሉ። ከስራ ሁሉ የሚበልጠው የወንጌል ሰባኪነት ነው። ዮናስ ስራ ምንድን ነው ተብሎ ሲጠየቅ የብሱንና ባህሩን የፈጠረውን እግዚአብሔርን አመልካለሁ አለ። አያችሁ፣ ለካ እግዚአብሔርን ማምለክ ትልቅ ስራ ነው። ቃሉን መስበክ ትልቅ ስራ ነው። እንዲህ ቁጭ ብሎ ቃሉን መስማት ትልቅ ስራ ነው። ዋጋ ያለው ስራ። ለዛውም ብልህ የማይበላው፣ ሌባ የማይሰርቀው፣ በሰማይ መዝገብ የሚቀመጥ ትልቅ ዋጋ ያለው ስራ ነው መንፈሳዊ አገልግሎት ወገኖች። ስለዚህ እንደ ስራ መቁጠር ያስፈልጋል። ይሄ ብቻ አይደለም፣ መከራን ተቀበል። ሶስተኛው ምክር መከራውን ይጋበዛል እንዴ ወገኖች? ቅዱስ ጳውሎስ ግን እየጋበዘው ነው። ለምን? መንፈሳዊ መከራ ዋጋ ስላለው። ከዚህ በፊትም ብያችኋለሁ። የፈለገ ዲሞክራሲ ቢሰፋ፣ ርዕዮተ ዓለሙ ከፍ ቢል፣ ስልጣኔው ቢያድግ፣ አንድ የማይቀር ነገር አለ። ስለ ቤተ ክርስቲያን መከራ መቀበል፣ ስለ ክርስቶስ መከራ መቀበል የማይቀር ጉዳይ ነው ወገኖች። ችግሩ እኛ እንፈራለን አይደለም ሰማዕት ለመሆን ስለ ሰማዕት ሲነገር እንኳን እንደነግጣለን። በጫጩት ፊት ስለ ፈንገል አይወራም ይባላል። ድምፁ ራሱ ይጥላታል። ግን አይቀርም ወገኖች። ምክንያቱም ቤተ ክርስቲያን የተመሰረተችው አደጋው ላይ ነው፣ መስቀሉ ላይ ነው። ስለዚህ ያለ መከራ መኖር አትችልም። መከራ ደግሞ ያጠፋት። ስለዚህ መከራን ተቀበል። ምክንያቱም መከራው ጊዜያዊ፣ በረከቱ ግን ዘላለማዊ። መከራው ጊዜያዊ፣ የምታመልከው አምላክ ግን ዘላለማዊ። ስለዚህ መከራን ተቀበል ይላል። በመጨረሻ አገልግሎትን ፈጽም። ስለዚህ መፈጸም ያስፈልጋል። ይህ አሰልፎ ወደ ኋላ ማለት አያስፈልግም። የሰጠኸኝን ስራ ፈጽሜ በምድር አከበርኩ እንዳለ ጌታ ፈጽመን ስራችንን በእውነት እግዚአብሔርን አክብረን ማለት ያስፈልጋል። እንድንጸና መድኃኔዓለም በቸርነቱ ይርዳል። በትንሹ ጊዜያችን የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን።